ከልብ አድርገን ነው የምናመሰግነው ለቃለ መጠይቅ ፈቃደኛ ስለሆንክልን። ያው አንተም በሙያው ነው ያለኸው እና እስኪ መጀመሪያ ትውውቃችሁ የት ነበር? በምን አይነት አጋጣሚ ነበረ?
አዎ፣ ለነገሩ ትውውቃችን ሙዚቀኛ የሚተዋወቁበት ቦታ ብዙ ነው። ሁሉም ሙዚቀኛ በሆነ አጋጣሚ ይተዋወቃል። ከማዲንጎ ጋር እንኳን ያው ክለብ ውስጥ በምንሰራ ሰዓት ነው የተዋወቅነው እና ብዙ ከሱ በታች ያሉትን የሚያበረታታ የእውነት art ውስጥ ከልብ የገባ ሰው የነበረ ነው እና የማዲንጎ ትውውቃችን እዛ ላይ ነበር። ያው ክለብ ውስጥ እየሰራ ነው የምንተዋወቀው።
ክለብ እየሰራ ህልፈቱን በምን አይነት ሁኔታ ውስጥ ሆነህ ነው የሰማኸው?
እሱ ነው የሚከብድህ እኮ። አሁን በዓል ቀን ነው እንግዲህ፣ አንተ አስበው፣ በዓል ቀን ሁሉም ይሰበሰባል። መስቀል እየተከበረ ምናምን ሌላ ነገር በቃ የማታስብበት ሰዓት ድንገት እንግዲህ እንደዚህ እንደዚህ የማዲንጎ ሞት ተብሎ ትንሽ ስትሰማ የሚሰማን ስሜት አመት በዓል መሆኑን ትረሳዋለህ። ሁለተኛ ደግሞ መሞቱንም አታምንም። እንግዲህ የሚሰማ ስሜት እንግዲህ ደግሞ እኔ እንደዛ ሆኜ የተሰማኝ ቤተሰቦቹን አስብ ነገሩ እኛም የሙያው ቤተሰቦቹን እና በዛ ሰዓት ላይ ነው በቃ ሲነገር የሰማሁት። ስሜቱን ግን ለመቀበል በጣም ከባድ ነበር። ከመክበድ በላይ ከባድ ነበር።
እንዴት አይነት ባለሙያ ነበረ? እንግዲህ ከክለብ ጀምሮ ነው የምትተዋወቁት። አብራችሁ በነበራችሁበት ጊዜ ጀምሮ ስታውቀው ምን አይነት ሰው ነበረ? ምን አይነት personality ነበረው?
ማዲንጎ እኮ አሁን ስለሱ ለማውራትም ጊዜ አይበቃም የሚባል አባባል አለ አይደል? ጊዜ መብቃት ብቻ አይደለም፣ አመት አይበቃም። ማዲንጎ በጣም ጀግና ድምፃዊ ነው። ጀግና ድምፃዊ ማለት ምልክት አንድ የኢትዮጵያ አንድ ምልክት ነው። ለምሳሌ በወታደር ጀግና እንዲህ ድል አደረገ ትላለህ አይደል? በሙያው ደግሞ ትልቅ ድል ያደረገ፣ ከዚህ በኋላም ብዙ ነገር የምንጠብቅበት ድንገት ያጣ ነው። ለምሳሌ አሁን ሰሞኑን ያጣናቸው ወይ ደግሞ ቀድሞም ያጣናቸው ታላላቆች ድምፃውያን ደግሞ ብዙ ነገር የሰሩ አሉ አይደል? ከነዛ ውስጥ እንደ ማጣት ነው። ኢትዮጵያ ነች ያጣችው። ሙያው ብቻ አይደለም ኢትዮጵያ። ምክንያቱም በአንድ የተለያየ የአዘፋፈንና የተለያየ ብሔርን አዘፋፈን ውስጥ እንዴት መግለጽ ያለበትን መግለጽ የሚችል ሀዘኑ ከባድ ነው በጣም። ያለኝ ነገር ይሄ ነው። ያው ለማውራት ይደበቅብሃል ብዙ ነገር ውስጥ ስለሚነካር አይበቃም ያልኩ ስለሱ ማውራት ያንን ነው።
ምናልባት በመጨረሻ ለቤተሰቦቹ፣ ለሙያ ባልደረቦቹ፣ አንተን ጨምሮ ለአድናቂዎቹ ማለት የምትፈልገው ነገር ካለ?
እኔ እንግዲህ እግዚአብሔር አምላክ ፈጣሪ አምላክ መጽናናቱን ይስጣቸው። እንዲህም መሆን የሰው ልጅ መቅረቱን ከዚህ እንደማይቀር እንዲያስቡ ልቦና ይስጣቸው። ማለት መጽናናቱን ይሄ ትዕግስትን ይስጣቸው። እነሱ እኮ አይደሉም ብቻ አይደለም እኮ የኢትዮጵያ ሕዝብ ሙዚቀኛ ሁሉም እኮ የምር ነው የተነካው። እንግዲህ ማውሪያ እስከሚነጠቅ ድረስ ነው እኮ ማውራ ገባህ? ስለዚህ ለቤተሰቦቹ መጽናናትን ይስጣቸው። እሱን የሚመስል እግዚአብሔር የሆነ ድምፃዊ ያውርድልን ነው የምንለው። ለጥበቡ ምናምን እኛም ብንኖርም እሱን የሚመስል ያወርድልን ነው የምንለው። ከባድ ነው በጣም። ይሄ ነው ያለኝ አስተያየት።
ክብረት ይስጥልኝ። እናመሰግናለን።
ማዲንጎ የሰውነት ጥግ ነው። ከምሬ ነው የምነግርሽ። ምክንያቱም አንዳንድ ሰዎች በቃ አሁን ሰው እሱ የምታውቂው በድምፀ መረዋነቱ ድምፁ በጣም ጥሩ ነው፣ የሚሰራቸው ስራዎች አሪፍ ነው ከምትዩ ነገር ባለፈ ህይወቱን ሙሉ ሙያውን እየሰራ በሚያገኛቸው ገንዘቦች ከቤተሰቡ ጀምሮ ቤተሰቦችን የሚረዳ፣ አካባቢው ላይ ያሉ ማህበረሰቦችን የሚረዳ፣ በመርዳት ውስጥ ነው የሚኖረው ህይወቱን ሙሉ ማለት ትችያለሽ። እና ስብዕናው በጣም ደስ የሚል ነው። የሰው ማደግ፣ የሰው መሻሻል፣ የሰው ትልቅ መሆን የሚያስደስተው፣ ምንም ክፋት አይሰማም እና በዛ ላይ ደግሞ ግልጽ ነው በጣም ስለ ባህሪው የምታውቂ ከሆነ። አሁን ብዙ ሰው ሰው ይከፋዋል ወይም እንትን ይላል ብሎ አንዳንዴ ሊያስመስል ይችላል። ማዲንጎ አስመሳይ አይደለም፣ አይችልበትም። በቃ ፊት ለፊት ነው የሚናገረው። የከፋውንም ነገር ደስ ያለውንም ነገር ፊት ለፊት ነው የሚገልጸው እና ብዙ ሰዎች የማያውቁት ስብዕናው ከድምፃዊነቱ በላይ በጣም ከዛ ተሰራቂነቱ ከዛ ትልቅነቱ በላይ በሚገርምሽ ሁኔታ ማዲንጎ በጣም ብዙ ሰዎች የተቸገሩ ሰዎች ይረዳል። አሁን እኛ መልካም ነገር በማድረግ ሰብአዊ ነገሮችን በመስራት ምናምን ብዙ ሰው ያውቀናል። ያ ማለት ያው ሚዲያ ላይ ስለምንሰራ ነው የኛ በደንብ በግልጽ የወጣው። ማዲንጎ ግን በሚታይ ሳይሆን በማይታይ በእያንዳንዱ በየዕለቱ እንቅስቃሴ ውስጥ በጣም ብዙ ድሆችን ያግዛል። በጣም ብዙ የታመሙ ሰዎችን እርግጠኛ ነኝ ይህንን የሚከታተሉ ሰዎች እርግጠኛ ነኝ ደውሉ ቢባል እዛ ጣቢያ ላይ 100 200 ሰው ታገኛለሽ የሚያሳክማቸው ሰዎች። በጉብዝናቸው ወቅት ብዙ ነገር ሰርተው ብዙ ነገር አድርገው አሁን ጧሪ የሌላቸው፣ ጡረታ ላይ ያሉ፣ ጡረታ የማያገኙ ትላልቅ አርቲስቶችን አጠገቡ እያደረገ ለሁሉም በየወሩ ደሞዝ እየቆረጠ መልካም ነገሮችን እንደሚያደርግ አውቃለሁ። በጣም የቅርብ ጓደኛዬም ስለሆነ ማለት ነው። እና ስብዕናው ምናልባት ከዛ ከጥበቡ ከምታውቂው ትልቅነት በላይ መልካም ስብዕና ያለው ወንድሜ ነው። በሚገርምሽ ሁኔታ ይሄ የልብ ውጤት ነው። እውነቴን ነው የምነግርሽ። ይሄ በቃ ልጁ በጣም ልቡ ቅን ስለሆነ፣ ንጹህ ስለሆነ እግዚአብሔር አግዞት ነው። ማለት እንደዚህ አይነት የክብር ስንብት በጣም የሚገርም ነው እና እግዚአብሔር ረድቶት ነው የሆነው። ይህንን በተመለከተ ይህንን ላደረጉ ሁሉ ለወዳጅ ዘመዶቹ፣ ለአድናቂዎቹ፣ ለመንግስት አካላት ከጠቅላይ ሚኒስትር ቢሮ ጀምሮ የአዲስ አበባ ከንቲባ ጽሕፈት ቤት ተሳታፊ ነበሩ። ከትናንት ጀምሮ አንዳንድ ነገሮች ለማስተባበር እየሞከርን ነበርና ነገሮች ሁሉ በጣም የተሻሉ እንዲሆኑ፣ ዛሬ እንደዚህ የደመቀ በዓል እንዲሆን ትልቅ አስተዋጽኦ ላደረጉት ሁሉ እናመሰግናለን። ስም ከመቃብር በላይ ይኖራል፣ እውነት ነው። ይሄ ሁሉ የምታዩ ህዝብ እሱን ለመሸኘት ነው የመጣውና እንደዚህ ባይሆን ጥሩ ነበረ። ለመልካም ቢሆን፣ ለሰርጉ ቢሆን፣ ለደስታው ቀን ቢሆን ጥሩ ነበረ። ግን ያው ደስ ሰርግና ሞት አንድ ነው እንደሚባለው ያው በሞቱም ደግሞ ይህን ክብር በማየታችን እኔም እንደ ወዳጅ፣ እንደ ጓደኛ፣ እንደ ኢትዮጵያዊነቴ በጣም እጅግ ደስተኛ ነኝ። ሌሎችም ይህንን መልካም ምግባር ቢከተሉ፣ የሚከተሉም አሉ። በእርግጥ ግን የሚከተሉ ይህንን የክብር ቦታ እንዲያገኙ ከዚህ ትልቅ ትምህርት እንወስዳለን ብዬ አስባለሁ።
እጅግ በጣም ከልብ አድርጌ ነው የማመሰግነው ሞገሴ። መጀመሪያ እንግዲህ እናንተም ላይ በሆነው ነገር መላው ኢትዮጵያዊ ሰምቷል፣ በጣም አዝኗል፣ ከልቡ አዝኗል። በመጀመሪያ ግን እኔም በኢትዮ ኢንፎ ቤተሰቦች ስም እናንተ ላይ የሆነባቸውን ሀዘን እንግዲህ እግዚአብሔር እንዲያበረታችሁና እንድትጽናኑ በመጀመሪያ እመኛለሁ። ለቃለ መጠይቅም ፈቃደኛ ስለሆንክልኝ ከልብ አድርጌ አመሰግናለሁኝ። ከማዲ ጋር እንዴት ነበረ ትውውቃችሁ? በምን አይነት አጋጣሚ መቼ ነበር የተዋወቃችሁት?
ከማዲ ጋር ረዘም ያለ ጊዜ ነው ስንተዋወቅና እሱ ወደ ራዝማታዝ የሚባል ክለብ ነበረ፣ እዛ ሲጫወት፣ እኔ ደግሞ ሞንዲያል የሚባል ክለብ እዛ ከመግባቴ በፊት ክለብ በመስራት ማዲ ይቀድመኛል። ግን ከገባኝ በኋላ በቃ እንገናኝ ነበር በተለያዩ ስራዎች ላይ። ከዛ ደግሞ አብረን የመስራት እድልም ገጠመኝ ከባንዶች ጋር፣ ሰርግ ላይም፣ አንዳንድ ኤግዚቢሽኖች ጋር፣ የተለያዩ ስራዎች ላይ አብረን የመስራት አጋጣሚ ነበረ።
ረጅም ጊዜ ትተዋወቃላችሁ?
በጣም ረጅም ጊዜ።
እንዴት አይነት ሰው ነበረ? ምን አይነት personality ነበረው? Of course መድረክም ላይ ሁሉም ላይ ሲባል ሰምተናል። ግን ደግሞ ባንተ አንደበት እንዴት ነበር? እንዴት ነው የሚገለጸው?
ማዲ ግልጽ የሆነ ልጅ ነው። ግልጽ ስለ ስሜቱን የማይደብቅ፣ ከደበረውም ይነግርሃል፣ ደስተኛም ከሆነ ይነግርሃል። ያልመሰለው ነገር ላይም በቃ ፊት ለፊት ነው የሚናገረው። ፊት ለፊት ለአንተ ነው እንጂ ይሄ ሌላ ሰው ምናምን ማውራት የሚባል ነገር የለም።
አለባበስህ ካላማረህ ሁሉ ይናገራል አሉ።
አዎ፣ አለባበስ ካላማረ አንተ ቀይር እንጂ ሊልህ ይችላል። ምን ሆኖ ይሄ መድረክ አይደል እንዴ ምናምን ሊልህ ይችላል። እሱ ደግሞ እንደ ሁላችንም እንደምናውቀው ክብር አለው ለመድረክ ከአለባበስ ጀምሮና ተጠንቅቆ ተዘጋጅቶ ነው፣ መድረክን ስለሚያከብር ጥበብን ስለሚያከብር ነው። አንዳንድ ጊዜ እንደው ግድ የለሽ የሆነ አለባበስ ለብሶ የሚመጣ ሙዚቀኛ ማዲ አይመቸውም፣ ይነግራል። ሙዚቀኛም ሁን ድምፃዊም ሁን ምንድነው እንደዚህ አይነት አለባበስ ሊል ይችላል። ፊት ለፊት ነው የሚናገረው። አዎ።
እንግዲህ ቅድምም መድረክ ላይ ሰማንና ሌላው ደግሞ ህዝብ የማያውቅለት ደብቆ የሚሰጠው ነገር፣ ደብቆ የሚያስተምራቸው፣ ደብቆ የሚያሳክማቸው ሰዎች እንዳሉ ሰማን። ይህንን ጉዳይ ታውቃለህ? ተያይዞ ሌሎች ጉዳዮች ታውቃለህ?
አዎ፣ እኔ አውቅ ነበረ። ምክንያቱም በዙሪያ ያሉት ሰዎች እንዴት እንደሚረዳ ስለማውቅ ይደርሰኛል ወሬውና አውቃለሁ። የዋህ ልጅ ነው። እኔ ደግሞ በጣም የሚገርመኝ ከሱ even ሙዚቃ ያቆሙ ቀደም ያሉ ሰዎችን በምን ትዝ እንደሚለው አይታወቅም። የሆነ ገንዘብ ሲያገኝ ወይ በሽልማት ሊሆን ይችላል፣ ያላሰበ ነገር ካገኘ ሄዶ ስልኩን ፈልጎ ቤቱን ፈልጎ ለዛ ሰው የሚሰጠው ነገር ወይ በዓልን ጠብቆ ሊሆን ይችላል። በጣም ነው የሚገርመኝ። ለዚህ ደግሞ ምስክሬ ማን ነው? መስፍን አበበ ነው፣ ነፍሱን ይማረውና ከመስፍን አበበ ጋር ሊሞት 3 ቀን እስከሚቀር ድረስ አብረን ሰራ ነበር ዩጎቪያ ክለብ። የዛን ጊዜ ማዲንጎ በጣም ነው የምወደው ሲለኝ፣ አዎ እኔም እወደዋለሁ ወንድሜ ነው ስለው፣ ምን እንዳደረገ ታውቃለህ ሞገስ አለኝ። ማንም ሰው አድርጎት የማያውቀውን ቤቴን አፈላልጎ መጥቶ ገንዘብ ሰጠኝ። ተሸልሜ ነው እና ከሱ ላይ ላካፍል ብዬ ነው ብሎ መጥቶ ሰጠኝ ሲለኝ በጣም ነው ውስጤ የተነካው። ምክንያቱም አብሮ ያለውን ሰው እንኳን አያስታውስም። አሁን ባለው የኑሮ ሩጫ፣ ባለው ብዙ ነገር ማንም ማንም የማያስታውስበት ዘመን ላይ እሱ መስፍን አበበ ቤት ነው ያለው ብሎ ቤቱን አፈላልጎ እዛ ጳውሎስ አካባቢ ነበር ቤቱ፣ ቤቴ መጥተዋል። አዎ፣ ከዛ በፊት አግኝቼው አላውቅም አለኝ። የሚገርመው ነገር ትግባባለህ፣ ኧረ አግኝቼው አላውቅም እኔ ማዲንጎን እንዲሁ በሚዲያ ከማየት ውጭ አግኝቼው አላውቅም አለኝ። እንግዲህ ይሄ ትልቅ ምስክር ነው ለማዲንጎ ደግነት።
ህልፈቱን በምን አይነት ሁኔታ ውስጥ ሆነህ ነው? የት ነበርክ? እንዴት ሰማህ? ከማን ሰማኸው?
የሚገርመው ነገር ወንድሜ ካረፈ በኋላ መጥቷል ቤት። ልክ ውጭ ነበር እሱ፣ ታይላንድ ለሕክምና እንደነበረ ደወለልኝ። እዛም ሆኖ ደወለልኝ እንደሰማ፣ ኢትዮጵያም እንደገባ ገብቻለሁ ነገ እመጣለሁ ብሎ ደወለልኝ። ቤት መጣ፣ ስንጫወት አመሸን። እህቴንም ሲያጽናናት አመሸ። ከዛ በኋላ በየ2 ቀን በየ3 ቀን ይደውልኛል፣ እንዴት ነው እየበረታ ነው ወይ ብሎ። እና ወደ ስራ ቶሎ እንድመለስ ይፈልግ ነበር። ወደ ስራ ቶሎ ካልተመለስ ይህንን ሀዘን አትወጣውም፣ አትችለውም አለኝ። እና ይሄን ደግሞ የሚለኝ የመጨረሻ ስልካችን መቼ ነው? ከመሞቱ አንድ ቀን በፊት ማክሰኞ ሊሞት እሁድ ወደ ማታ ደወለልኝና ሞጂ ተነስ በቃ በረታችሁ ያለኝ። አዎ ተነስና ጨክነ ወደ ስራ ግባ። ወደ ስራ ካልተመለስክ አትችለውም፣ ሀዘኑ መጋፈጥ አለብህ። ቻል አድርገህ ተመለስ ወደ ስራ አደራህን አለኝ። እሺ አልኩት። ደውዬም check አደርግሃለሁ አለኝ። አታስብ መድዬ በቃ ቃልን ሰምቻለሁ አልኩት። እሱ የመጨረሻ ስልካችን ነው። የሰማሁት ደግሞ መቼ ነው? የመስቀል ለታ በቤት የወንድሜ ጓደኞች ሊያጽናኑ መጥተው ነበረ አብረን መስቀል ለማክበር። እዛ ምሳ እየበላን ሀዘኑን ለመርሳት እየተጫወትን ምክር ነበረ፣ ትምህርት ነበረ። በዛ መሀል ላይ አንድ ጓደኛችን ጋር ተደውሎ ደንግጦ ሲያለቅስ ምንድን ነው አልኩት። ማዲንጎ ሞተ ሲለኝ ምን አይነት ስሜት እንደሆነ ደነገጥኩኝ። ያዝኩትን ነገር ለቀቅኩት በቃ። ምክንያቱም እንዴት ብዬ ቤት መጥቶ አግኝቼዋለሁ። ከአንድ ቀን በፊት ደውሎልኛል። እኔ ሲያጽናናኝ ቆይቶ የእሱን መሞት እንዴት አድርጌ ለመቀበል በጣም ከበደኝ።
ሌላው በጣም የሚደንቀው ባለሙያው ቤት የለውም፣ ቤት ሊሰራለት ይገባል። ቅድም ጋሽ ዳዊት መድረክም ላይ ብሎት ነበር እና እንዲህ ያለ ማህበሩን ማጠንከር፣ ባለሙያው ቤት እንዲኖረው መጣር፣ እንዲህ አይነት activity ዎች እንደነበሩት ታውቃለህ? እንደዚህ እንደሚጥር እንደሚሞክር?
አዎ በደንብ አውቃለሁ። ማዲንጎ ለምን አራራይ የሙዚቀኞች እድር ሲቋቋም አንዱ እሱ ነበረ ከመስራቾች ውስጥ እኔም አለሁበት። ግን ማዲንጎ ትልቁን ነገር አዎ ነበርና እሱ በተፈጥሮ መረዳዳት የሚወድ ልጅ ስለሆነ ይሄ ነገር ደግሞ እንደሚያስብ እኔ ምንም አልጠራጠርም። ደግሞም ሰምቻለሁ። እኔንም አናግረውኛል። የሙዚቀኞች ማህበር አባል ስለሆንኩኝ ወሬውን ሰምቻለሁ። ግን ማዲንጎ ደግሞ እንደጀመረው ዛሬ ነው የሰማሁት እንጂ የማዲንጎ ስራ እንደዚህ ነው ይታወቃል።
እንግዲህ ቅድም ብያለው መግቢያ ላይ እናንተም ሀዘን ላይ ናችሁ። አሁን እንዴት ናችሁ? በረታችሁ? እሱም እንዳለ አሁን ምን አሰብክ? ወደ ስራ መመለስ አሰብክ? Of course ከልብ አይወጣም የወንድም ወዳጅ ደግሞ አንተም እንዳልከው ይኸው ሌላም ተደግሞብናል እና እናንተስ እንዴት ናችሁ አሁን?
እኛ ደህና ነን፣ ለመበርታት እየሞከርን ነው። እኔም ወደ ስራ ለመመለስ እየሞከርኩኝ ነው።
መልካም፣ እናንተንም የሀዘን መጨረሻ እንዲያደርግላችሁ እንመኛለን። በጣም ግን ደግሞ ለማዲንጎ ወዳጆች፣ ቤተሰቦች፣ ለአፍቃሪዎቹ ማለት የምትፈልገው ነገር ካለ አያይዘህም በአንተም ወንድም ህልፈትም የመጡም ያገዟችሁም አይዟችሁ ያሏችሁንም ሁሉንም ጠቅለህ አንዳች ነገር እንድትል።
እኔ በወንድሜ ድንገተኛ ህልፈት ምክንያት መቼም አንዳንድ ጊዜ የሁሉ ወዳጅና የሁሉ አክባሪ እንዳለ ታውቅበታለህ። በጣም የሚገርመው ነገር ሀዘንም ቢሆን እንደዚህ ሰው ይወደናል የሚል ነገር ከአቅማችን በላይ ነው የሆነው። በቃ የህዝቡ በጣም ከአቅማችን በላይ ነው። ሁሉንም እግዚአብሔር ያክብርልኝ። ይህን ውለታችሁን ደግሞ እንደው በዓለም እንድከፍል ያድርገኝ፣ በደስታ እንድከፍል ያድርገኝ ነው የምለው። ከወንድሜ ሞት በኋላ ደግሞ ብዙም ሳይቆይ ማዲ ነው። ማዲ የኢትዮጵያ ልጅ ነው፣ የኢትዮጵያ ሕዝብ ልጅ ነው። ማዲ በእርግጠኝነት ሁሉም ሕዝብ ነው ያዘነው። እከሌ እከሌ ሳለ ለሁሉም የኢትዮጵያ ሕዝብ መጽናናትን ይስጥ ነው የምለው። ለአድናቂዎቹም፣ በተለይ ደግሞ ለእኛ ለቅርብ ጓደኞቹ ደግሞ ብዙ ጥሎብን ያለፈ ነገር አለ። ጨዋታዎቹ በቃ ያሳለፍነው ብዙ ነገር አለና ምክንያቱም ስራ ላይ ቁም ነገር ብቻ አይደለም፣ አንዳንዴ የሚያሳዝኑም የሚያስቁ ገጠመኞች የሚኖሩና አብረን ብዙ አሳልፈናል። ለእኛም ከባድ እንደሆነ አውቃለሁ።
ለሙያ ጓደኞቹም፣ ለቤተሰቦቹ፣ ልጁም ዲቦራንም እንዴት እንደሚወዳት ሁልጊዜ ካፉ ስለማይነጥላት አውቃለሁ። እሷንም ለቁም ነገር እግዚአብሔር እንዲያበቃለት እመኛለሁ። ሁሉንም ደግሞ መጽናናት ይስጠን።
ክብረት ይስጥልኝ ሙጂ፣ እግዚአብሔር ይስጥልኝ፣ እድሜ ይስጥልን፣ የሀዘን መጨረሻ ያድርግላችሁ። ለእናንተም ለማዲንጎ ቤተሰቦችም ለጥበብ አፍቃሪዎችም በሙሉ ክብረት ይስጥልኝ በጣም።
አሜን። እግዚአብሔር ያክብርልኝ።
አንተ ደግሞ የኪነ ጥበብ ውስጥም ነው ያለኸው፣ አድናቂውም ነህ። በስራ አጋጣሚም የመገናኘት አጋጣሚ ነበራችሁ። ስሜትህን እንድታጋራኝ ነው የፈለግኩት። እንተዋወቅና።
እሺ፣ ዲዲሞስ ታደሰ እባላለሁኝ። የቲያትር ባለሙያ ነኝ። ቲያትሮችን እሰራለሁኝ፣ እንደዚህ የመድረክ hosting ኦችን እሰራለሁኝ እና እዚህ ሙያ ላይ ነው ያለሁት እስካሁን። ከማዲ ጋር በአንድ የስራ አጋጣሚ ተገናኝተን ነበረ። ከዛ በፊት እንዲሁ በጉርምስና እድሜም በደንብ ስለማውቃቸው ሙዚቃዎቹን ካፌ የማይጠፉ ብዙ ሙዚቃዎች አሉት። በጣም በጣም የምወደው ድምፅ አለው እላለሁኝ ሁሌ። ኢትዮጵያ ውስጥ ለእኔ taste የተፈጠሩ ሶስት ድምፃውያን አሉ። ጎሳዬ፣ ታምራትና ማዲንጎ እላለሁ። እና እጅግ በጣም ነው የምወደው ማዲንጎን፣ በጣም አድናቂው ነበርኩኝ እና ያኔ ሳገኘው በጣም ነው ደስ ያለኝ። እንደ አርቲስት እንደ ሙዚቀኛ ሳገኛቸው በጣም ነው የምወዳችሁ ልላቸው የምችላቸው ሶስት ሰዎች ናቸው እንደነገርኩ፣ አንዱ ማዲንጎ ነው እና ሳገኘው በጣም ደስ ብሎኝ ነበረ። በአጭር ጊዜ ተገናኝተን ተግባብቻቸው በጣም ጥሩ ጥሩ ነገር ከነገሩኝ ሰዎች መካከል ማዲንጎ ቀዳሚው ነው እና ደስ ይለኛል ያገኘሁበት ቀን። አሁንም ድረስ በጣም ነበር የምወደው ማዲንጎ ነው።
ምንድን ነው ማለት በምን አይነት ሁኔታ ውስጥ ሆነህ ነው ህልፈቱን የሰማኸው? ከዛ ደግሞ ዛሬ እንደዚህ ወፈ ሰማይ በሙሉ መጥቶ ስርዓተ ቀብሩ ሲከናወን የተሰማ ስሜት፣ አንተም የኪነ ጥበብ ባለሙያ ነህ።
ስሰማ የመስቀል ዕለት ነበረ። አመሻሹ ላይ ጓደኛዬ እጮኛዬ text ላከችልኝ፣ ማዲንጎ አረፈ ስትለኝ እውነት አላመንኩም። ማዲንጎ ማን ነው ያልኳት እና ማዲንጎ ሙዚቀኛው አለችኝ። ብዙ አወራን ከእሷ ጋር፣ ለማመን ራሱ ተቸገርኩኝ። ጓደኛዬ ጋር ደወልኩኝ፣ እሱም ነገረኝ እና even ፌስቡክ ላይ ገብቼ ፎቶውን እያየሁትም ላምን አልቻልኩም ነበር። ስለ እየተነገረ አንዳንዴ አስከሬን ስታይ ነው የምታምነው። እዚህ እስከምመጣ ድረስ ምንም እያመንኩኝ አልነበረም። ባይሆን ሁላችንም ደስ ይለን ነበረ። ሰው አይታመም አይባልም፣ ግን ሁሌ ቢድን እንደዚህ የምትፈልገው ሰው የምትወደው ሰው ቢድንልህ ደስ ይላል። ከሱ ድምፅ ጀርባ ብዙ ደስታዎች አሉ። ከሱ ድምፅ ጀርባ ብዙ ታሪኮች አሉ እና ያኔ እንደዛ ሆኜ ስሰማ normally ቁጭ ብዬ ነበረ። ተነሳው፣ ደወልኩ፣ ፌስቡክ አየሁ ምናምን፣ ሌሎች ሰዎች ጋር ደዋወልኩኝ ምናምን። ሁሉም አንድ አይነት ነገር ይነግርሃል፣ ግን ሁሉም ውሸታም ነው የሚመስልህ እና በጣም ደንግጬ ነበር። እጅግ በጣም ደንግጬ ነበር።
እንደው መጨረሻ ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለአድናቂዎቹ ማለት የምትፈልገው ነገር?
ያው ሁሌ ሰው ያልፍብሃል። የምትወደውም ሰው፣ የቅርብህም ሰው፣ የምታደንቀውም ሰው ያልፍብሃል እና መጽናናቱን ይስጥ ነው የምለው ለቤተሰቦቹም ለልጁ ዲቦራም። የሚገርምህ ያገኘኝ ጊዜ host እያረኩኝ ነበረ እና ሙሉ ልብስ ለብሼ ነበረ፣ ሱፍ ኮት ምናምን ሱሪ አድርጌ ነበረ እና ዲቦራ ትሙት ጎበዝ ነህ አለኝ። ያኔ ዲቦራ ማን እንደሆነች አላውቅም እና በኋላ ላይ ነው የምሰማው። ሌሎች ሰዎችን ዝም ብዬ ሳወራ ዲቦራ ልጁ ነች እና በጣም ነው የሚወዳት ይሉኛል። እና ለእሷ specially ለእሷ መጽናናቱን ይስጥ። ያው ገና ነች፣ እሷም ልጅ ነች፣ እስከምታድግ የሚጠፋ ነገር አይደለም፣ የአባት ሐዘን ነው እና መጽናናቱን ይስጥ ለእናቱም፣ ለቤተሰቡም፣ ለወንድሙም፣ ለሙያ አጋሮቹም፣ ለእኛም ለምናውቀው ለአድናቂዎቹም፣ ለሁላችንም መጽናናትን ይስጥ እላለሁ። አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።